ታይዋን ለቻይና ተኩስ ምላሽ ጀመረችም። ሀገር መሆኗን ልታውጅ ነው። ይህ አደገኛ ነው። የቻይናና አሜሪካ የሁሉ ዛቻ፣ የሁሉ ትርምስ አንድ ነገር እንዳይፈጠር ነው። የሁሉ የጦር መሳሪያ ፉክክር፣ የሁሉ የዲፕሎማሲ ጦርነት፣ የሁሉ የጦር ልምምድ አንድን ነገር ለመከላከል ነው። ማዕቀቡ፣ ዛቻው፣ ትንቅንቁ ታይዋን ሀገር እንዳትሆን ነው። ትንሿ ታይዋን የምትታወቀው በኤሌክትሮኒክስ ቁሶች ጀርባ ላይ በተጻፈው ስሟ ነበርም። ታይዋን ከሀገርነቷ ይልቅ ይበልጥ የምትታወቀው በቲሸርት ብራንዶች ላይ በተጻፈው የአምራችነት ስሟ ነበርም። አሁን ላይ ሲፈራ የነበረው ሁሉ እውነት እየሆነ ነው። ታይዋን በቅርቡ ሀገር መሆኔን አውጃለሁ ብላለችም። ለቻይና ተኩስም ምላሽ መስጠት ጀምራለችም። ቀጠናው በውሃ እንደተሞላ ፊኛ ተወጥሮ ሊፈነዳ ከጫፍ ደርሷል። ቻይናም ጦሯን አዘጋጅታ እንኳን አገር ምንም መሆን አትችይም እያለቻት ነው። ታይዋን በውጊያ ቻይናን መከላከል አትችልም። አሜሪካ ቻይናን ማስቆም የምትችለው የቻይናን አጥቂ አውሮፕላን ተሸካሚዎችን በራሷ destroyer አጥቅታ ማስቀመጥ ከቻለች ነው። ይህንን ታይዋን አትችልም። የቻይና electronics warplane፣ የሰው ሰራሽ ደሴት ሰራዊት፣ የሂማሊያን አጥቂ ብርጌድ፣ ሌላ ቀርቶ አሜሪካ ራሷ እንኳ የጃፓንን ድጋፍ ካላገኘች ንቅንቅ ማለት አትችልም። ታይዋን አሁን ላይ ሀገር አይደለችም። ኢትዮጵያን ጨምሮ በርካታ ሀገራት የቻይና አንድ ክፍል አድርገው ይቆጥሯታል። ስለዚህም ከታይዋን ጋር ምንም አይነት ግንኙነት አያደርጉም። አሜሪካ ግን ታይዋንን ለምን ሀገር መሆን አምሮሽ ይቀራል ብላ ሀገር ለማድረግና እውቅናም ለመስጠት እየተሯሯጠች ነው። ታይዋን መጥፊያዋን ያፋጠነች ይመስላል። ዛሬ 23 ሚሊዮን ሕዝብ ያላትና የዳበረ ካፒታሊዝም እንደገነባች የሚነገርላት ታይዋን እንደ አውሮፓውያን አቆጣጠር በ1948 ዓ.ም ዋናውን ቻይና በሊቀመንበር ማኦ ሴቱንግ የሚመራው የቻይና ኮሚኒስት ፓርቲ ሰራዊት ሲቆጣጠረው ተሸናፊው የያኔው የቻይና መሪ ቺያንግ ካይቼክና ፓርቲያቸው ኮሚንታንግ ወደ ደሴቱ በማፈግፈግ የስደት መንግስት የመሰረቱባት ነበረችም። የያኔው ኮሚኒስቶች እንቅስቃሴና ድል ያሰጋቸው ምዕራባውያን በታይዋን የቻይና የስደት መንግስትን ይሁንታና ድጋፍ ሰጥተው ቆይተዋል። እንደ አውሮፓውያን አቆጣጠር በ1971 ዓ.ም በቻይና እስከተተካችበት ጊዜ ድረስም ታይዋን በመንግስታቱ ድርጅት የቻይና ህጋዊ ተወካይ ሆና ቆይታለችም። ከዚያ በኋላ ግን ታይዋን ከጥቂት በጣት ከሚቆጠሩ ሀገራት በስተቀር ሉዓላዊ ሀገር ተብላ አታውቅም። ቻይናም ሀገሮች ከታይዋን ጋር የባህል፣ የንግድና ኢኮኖሚ ግንኙነት ከማድረግ ባለፈም የሀገራዊ እውቅና የሚሰጡ ከሆነ አጥብቃ ስትቃወም ነው የቆየችው። በዚህም ምክንያት ብዙዎቹ ሀገሮች አሜሪካንን ጨምሮ የቻይናን መንግስት ታይዋንን የሚጨምረውን አንድ ቻይና ፖሊሲ ተቀብለው በተለያየ ደረጃም ቢሆን ከሁለቱም ጋር ሲሰሩ ነው የቆዩትም። ይሁን እንጂ በታይዋን ነጻነትን የሚሹና ሀገር መሆን የሚመኙ ዜጎች እንዳሉም ነው የሚታወቀው። በተለይ ባለፈው ምርጫ ወደ ስልጣን የመጡት ፕሬዝዳንቷ ወይዘሮ ሳይ ኢንግዌንና ፓርቲያቸው ፕሮግሬሲቭ ፓርቲ ታይዋን ነጻ ሀገር እንድትሆን የሚፈልጉና ቁርኝታቸውም ይበልጥ ከአሜሪካ ጋር እንደሆነ ነው የሚታወቀው። አሜሪካን በመርህ ደረጃ የአንድ ቻይናን ፖሊሲ አራምዳለሁ ትበል እንጂ በተለይ በአሁኑ ከቻይና ጋር ባለው ውድድርና ፉክክር ምክንያት የታይዋንን ነጻነት የመደገፍ አዝማሚያ እንዳላት ነው በብዙዎች ዘንድ በተለይም በቻይና የሚታመነው። ሀገር ሆናለሁ ስትል ከምድረገጽ እንዳትጠፋ በርካቶች እየሰጉላት ነው። ከሰሞኑ ቻይና ልምምድ ነው ያለችውን ተኩስ በታይዋን ዙሪያ አድርጋለችም። ነገርየው ልምምድ ሳይሆን ታይዋንን የመክበብና ቤት ገብታ እንደምትወራት አጥንታ የጨረሰችበት ዝግጅት ነው። ታይዋን ጌታዋን የተማመነች በግ ላቷን ውጪ ታሳድራለች እንደሚባለው ሆኖባት ይሁን ባይታወቅም በቅርብ ሀገር መሆኔን አውጃለሁ ስትል በቻይና ብስጭት ላይ እሳት ጨምራበታለችም። ይህንም ብቻ አይደለም ታይዋን ያስታወቀችው፣ ይልቁንስ ለቻይና የአጸፋ መልስ የሚሆን ነው የተባለለትን ግዙፍ የጦር ልምምድም ጀምራለችም። የባሰ አታምጣ ማለት ይህኔ ነው። ታይዋን ሀገርነቱን ብታውጅ ቻይና ዳርዳር የጀመረችውን ወረራ መሃሉ ላይ እንደምታደርገው እርግጠኛ ናትም። እናም ታይዋን ቻይናን እገጥማለሁ ብላለችም። ለዚህም የጦር ልምምዱን ጀምረዋለችም። ታይዋንና ቻይና ወደ ሙሉ ውጊያ ቢገቡ አሜሪካ ከታይዋን ጎን ሆና ቻይናን እንደምትዋጋ በግልጽ አማርኛ ደጋግማ አስታውቃለችም። ታይዋን የተማመነችው ይህንኑ የአሜሪካ ቃል ነው። ቻይና ታይዋን ላይ ሙሉ ጦርነት ከማወጇ በፊት ውጊያውን የምታደርገው ከአሜሪካ ጋር እንደሆነ መወሰን አለባትም። ይህንን አውቃ ከገባች ለሚፈጠሩት ነገሮች ልትደነግጥ አትችልም። ጆ ባይደን አሜሪካ ታይዋንን ከቻይና ወረራ ለመጠበቅ ኃይል ልትጠቀም እንደምትችል መግለጻቸው ይታወሳል። ቻይና የመጣው ቢመጣ ታይዋንን ከመያዝ እንደማትመለስ ደግሞ ግልጽ ነው።
ይህንን እውነት ታይዋንም አሜሪካም ጠንቅቆ ያውቁታል። ቻይና ዓለማችን ወደ ግዙፍ ጦርነት ተቃርባለች እያለች ነው። ለዚህ ጦርነት ተጠያቂዎቹ አሜሪካና አጋሮቿ እንዲሁም ኔቶ ነው ብላለችም። ለ4 ቀናት በተደረገው የቻይና የጦር ልምምድ መጨረሻ ላይ ሁሉም የቻይና የጦር ጀቶች ለማጥቃት በሚያስችላቸው ደረጃ ማጥቂያዎቻቸውን ያነቁበት ምዕራፍ ውስጥ ገብተዋል። የታይዋን የውጭ ጉዳይ ሚኒስትር ጆሴፍ ዉ ቻይና ታይዋንን ሙሉ ለሙሉ ለመያዝ ዝግጅቷን አጠናቃለች ብለዋል። ቻይና የስነ ልቦና ጦርነቱን አሁን ጀምረዋለችም። የታይዋን ሕዝብን ሞራል ለማዳከም መጠነ ሰፊ ወታደራዊ ልምምዶችንና የሚሳኤል ጥቃቶችን እንዲሁም የሳይበር ጥቃትን፣ የሐሰት መረጃ ዘመቻንና ኢኮኖሚን የማዳከም ስራ እየሰራች ነው። ሩሲያም ዩክሬንን ከመያዟ በፊት እንዲህ ስታደርግ ነበር። ከፍተኛ የጦር ልምምድና የሳይኮሎጂ ወይንም የስነ ልቦና ጦርነቶችን አስቀድማ ስታደርግ ነበር። ቻይናም ይህንን ነው እያደረገች ያለችው። ቻይና ሙሉ ውጊያ ከከፈተች ብዙ እጆች ጦርነት ውስጥ ይካተታሉ። አሜሪካ፣ እንግሊዝ፣ ጃፓን፣ ህንድና ሩሲያም ተሳታፊ መሆናቸው አይቀርም። ሩሲያ ከሰሞኑ ለቻይና እጅግ ውድ የሆነ የጦር መሳሪያ እንድትሰራ ድጋፍ ማድረጓ ጣልቃ መግባቷ እንደማይቀር ጠቋሚ ነው። በሳምንቱ መጨረሻ ቻይና የግዛት አካል ናት በምትላት ታይዋን ሰማይ ባህር ላይ ያሳየችው ወታደራዊ ልምምድና ያስወነጨፈቻቸው ሚሳኤሎች አካባቢውን የጦር ቀጠና አድርገውት ነው የሰነበቱትም። አሁን ደግሞ ታይዋን ለዚህ ምላሽ ያለችውን የጦር ልምምድ ጀምራለችም። ቻይና ይህንን የታይዋን ድርጊት በራሱ ዝም ብላ የምትመለከተው አይሆንም። አንዲት ሚሳኤል ወደ ቻይና ጠረፍ ብታርፍ ሰበብ የፈለገችው ቻይና የአርማጌዲዮን ጦርነትን ልትጀምረው ትችላለችም። በአሜሪካ መንግስት ሁለተኛዋ ከፍተኛ ባለስልጣን እንደሆኑ የሚነገርላቸው የፕሬዝዳንቱ የፖለቲካ አጋር የሆኑት ወይዘሮ ናንሲ የታይዋን ጉብኝት ከቻይና ብርቱ ተቃውሞ የገጠመውም የጉብኝቱ አንድምታ የቻይና ሉዓላዊነት የሚጥስና ለታይዋን የነጻነት ፍላጎት በር የሚከፍት ነው ተብሎ እንደሆነ ግልጽ ነው። ወይዘሮ ናንሲ ፔሎሲም በተቃውሞ መሃልም ቢሆን ወደ ታይፔ ከዘለቁ በኋላ ከታይዋን ባለስልጣናት ጋር ያደረጓቸው ውይይቶችና ያሰሟቸው ንግግሮች የቻይኖቹን ጥርጣሬ የሚያረጋግጥ ሆኖ ታይተዋል። ወደዚህ የመጣንበት ምክንያት ለታይዋን ያለንን የማያወላውል ድጋፍ ለመግለጽ ነው በማለት ያሰሙት ንግግር ቻይና የአፈ ጉባኤዋን ጉብኝት የተቃወመችበትን ምክንያት ትክክለኛነት የሚያሳይ ተደርጎ በብዙዎች ዘንድ ተወስዷል። ሀገር ልናደርግሽ ነው የመጣነው ሲሉ ነው በግልጽ የተናገሩትም። የቻይና ጦር አሁንም ታይዋንን እንደከበበ ነው። ግዙፉ የባህር ሰርጓጅ መርከብ ባሊስቲክ ሚሳኤልን ጨምሮ የታይዋንን አጥር የእሳት እንዳደረጉት ናቸው። ታይዋን ከሌሎች ሀገራት የእህል ምርትን ጨምሮ በማስገባት የምትጠቀም የደሴት ሀገር በመሆኗ ባለፉት ቀናት ቻይና ምንም አይነት የንግድ መርከብም ሆነ የአየር በረራን በመከልከሏ የታይዋን ኢኮኖሚ paralyzed እንደሚሆን የኢኮኖሚ ኤክስፐርቶች ይናገራሉ። ከበባው እንዳለ መሆኑን ታይዋንም አምናለችም። ቻይና ታይዋንን በዚህ መልኩ ለ20 ቀናት ካጠረቻት አንዲት ጥይት ሳትተኩስ ታይዋንን መጠቅለል ትችላለች የሚለው ደግሞ የተንታኞቹ ማጠቃለያ ሆኗል። ቻይና ከታይዋን እስከ ጃፓን ያለውን ቀጠና በሚሳኤል ስታርሰው እንደከረመች ይታወቃል። የደቡብ ምስራቅ ኤዥያ ባህርም በታሪኩ አይቶት የሚያውቀው የሚሳኤል ዝናብ ዘንቦበታል። ባለፉት ቀናት ቻይና፣ አሁን ደግሞ ታይዋን ጀምረዋለችም። ክስተቱ ሩሲያ ዩክሬንን ከመውረሯ በፊት ከምታደርገው የጦር እንቅስቃሴ ጋር ፍጹም ይመሳሰላል። አሁን የቻይና ጦር የሚገኘው ከታይዋን ክልል ውስጥ ነው። ከበባውም ተጠናክሮ ቀጥሏል። ቻይና ኒውክለር የተሸከሙ ሚሳይሎቿን ሳይቀር አሰማርታለችም። ቻይና ካስወነጨፈቻቸው ሚሳይሎች ውስጥ አምስቱ የጃፓን ቀጠና ውስጥ አርፈዋል። ይህም ጃፓንን አስደንግጧል። ጃፓን ድርጊቱን ያወገዘች ሲሆን ቻይና ከዚህ ድርጊቷ እንድትቆጠብም መክራለችም። ነገሩ ቀጠናውን ትርምስምሱን እያወጣው ይመስላል። ታይዋን የተደገሰላት የውክልና ጦርነት ነው። እንዲሆንባትም የፈቀደች ይመስላል። በፈረንጅ አፍ proxy war ይሉታል። ወደ አማርኛ ስንመልሰው የውክልና ጦርነት የሚል ትርጉም ይይዛል። እንዲህ ያለው ጦርነት ከጦርነቶች ሁሉ ለየት የሚያደርገው ሀገር ቢፈርስ፣ ሕዝብ በጅምላ ቢሞትና ቢሰደድ የጦርነቱ ቀጥተኛ ተሳታፊዎች ልብ እስካልገዙ ድረስ ይሉኝታ አያውቅ መሆኑ ነው። ጡንቻችን ፈረጠመ፣ ልባችን አበጠ የሚሉ ሀያላን መንግስታት እነርሱ በቀጥታ መሳተፍ የማይፈልጉትን ጦርነት ሌላን ሀገር በጥቅም ደልለው በጉልበት ጠምዝዘው እንዲዋጉላቸው ማድረግ ነው የውክልና ጦርነት ዝርዝር ሲልም። ለዚህ እንደ ማሳያ የሩቆቹን እንኳን ትተን የቅርቡን የዩክሬንንና የሩሲያን ጦርነት ማንሳት ይቻላል። ዩክሬን የአውሮፓ ህብረትና ኔቶ አባል ሀገር ትሆኛለሽ፣ ከዚያ በኋላ ራሻ ልትወርሽ ብትሞክር 32 ሀገራት ሆነን እንዘምትባታለን፣ ደግሞም ከራሻ ቀጥለሽ ለአውሮፓ ነዳጅ ዘይት በማቅረብ ሁለተኛዋ ግዙፍ አቅራቢ ትሆኛለሽ በሚሉና በመሰል መደለያዎች ተታላ ከሩሲያ ጋር ጦር ተማዘዘችም።
እውነታው ግን ዩክሬን ከተሞቿ የፍርስራሽ ክምሮች፣ ህዝቦቿ የስደት ሲሳዮች፣ የሞት ሰለባዎች ሲሆኑ አይዞሽ አለንልሽ ግፊ ሲሏት የነበሩት አሜሪካና አሜሪካ መራሹ አውሮፓ ከዳር ሆነው ከማየት የሚሻል ድጋፍ ሳያደርጉላት ቀሩም። እንዲህ ያለውን የዩክሬንን አካሄድ የሀገራችን አበው አያበሬ ሆይ ሳሩን እንጂ ገደሉን መቻየህ ይሉታል። አሁን ዩክሬን ተቦድሳ ተቦዳድሳ በትክክል ጭራና ራሷን ለመለየት በሚያስቸግር አቋም ላይ ትገኛለችም። ከዚህ ያልተማረችው ታይዋንም ያዙ ይልቀቁኝ እያለች ነው። እንግዲህ ቻይና ይዛ ልትለቃት ከጫፍ ደርሳለችም። በእርግጥ መያዟ ባይቀርም መለቀቋን ግን እንጃም። አበቃን። መልካም ጊዜን ተመኘን።